እሺ ምን ልሆን? ኧረ ቤት ገብቼ እንኳን ስሰራ እስር ቤት ነው የቆየችው እያሉ እያስወጡኝ። እሺ ምን ልሁንላቸው? Okay ጥፋተኛ ነበርኩ። የጥፋቴን አገኘሁኝ፣ ተቀጣሁኝ፣ ወጣሁኝ። አሁን ከስንት ስቃይና መከራ ነው እዚህ ቦታ የደረስኩት። ለምን አይተውኛም? ሰው ሁሉ ፈተና አውጥቶ ለዚህ ያበቃኝ ጌታ ያ ረብ ያ ረብ፣ አንተ እንደ ሰው ያለ አይደለው ጌታ፣ ከዚህ በኋላ የሰው ፊት አታሳየኝ። እኔ የሰው ፊት ማየት አልፈልግም። እኔ ልመናን አብዝቼ ነው የምጸየፈው። አሁን እኔ ብር እየለመንኳችሁ አይደለም፣ የሆነ ነገር አድርጉልኝ እያልኳችሁ አይደለም። ስራ ብቻ ፈልጋችሁ አስገቡኝ እና ደግሞ እንደዚህ በቃ ጥሩ ሰዎች ካላችሁ እኔ ከሰው የተለየ ጥፋት የለብኝም። የሰው ነፍስ አላጠፋውኝም። እንደዚህ ሽንት ቤት ገብታ ቆየሽ ተብሎ ምናምን ነገር ሽንት ቤት ገብታ ቆየሽ ተብሎ ለህይወቴ ይህን ሁሉ መጽዋትና በህይወቴ ዋጋ ያስከፈለኝ ቲክቶክ ቢሆንም በቲክቶክ ደግሞ በጣም ብዙ እህቶች አፍርቻለሁ። በጣም ብዙ የሚያታላችሁ እንዴት ብላችሁ ለአረብ አሳልፋችሁ ትሰጡኛላችሁ? እንዴት ብላችሁ?
ነጁዬ አንድ ነገር ልንገርሽ እና ልውረድ የኔ ውድ ስለምተኛ። ነጃትዬ ይኸው ልንገርሽ፣ ማታ እኮ ብዙ ነገር አውርተናል። ማታ ብዙ ነገር ብለንሻል። ዛሬ እንዲህ መሆን አልነበረብሽም።
በጣም ያሳዝናል። ሰው እንዴት ባለፈው ባላለፈው ድርጊቱ እንትን ይላለኝ ማለት ነው። ማለቴ ይቀጣለኝ። አንዴ ልጅቷ ጥፋት አጥፍታለች። ሰው ተመልሳ እንግዲህ ድጋሜ ወደ ስደት ከሄደች በኋላ በህይወቷ እየገባችሁ ህይወቷን የምትበጠብጡ ሰዎች ወይም ደግሞ ድጋሜ እንደዚህ አይነት ነገር እንድትፈጽም የምታደርገው አንዳንድ commentator ኦች፣ አንዳንዴ ወሬኞቹ በጣም ነው የምትገርሙት ማለት ነው። ምን አርጊ ነው የምትሏት ልጅቷን? ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ። እኔ ጋር አምላክ ይመስገን ሰላም ነኝ። እንግዲህ ነጃት እናውቃታለን። በጣም ያው ጋጠ ወጥ ባህሪ ያላተኝ ይታወቃል። እሱንም የምታደርገው እኔ ይመስለኛል አንዳንዴ አንዳንዴ እውቅና ለማግኘት ይመስለኛል። ሁለተኛ ነገር አላቅም ምን እንደምታደርግ፣ ነገር ግን ይሄ ባህሪዋ እየጎዳት በጣም እየጎዳት ይመጣልኝ። ሰው ሲነግራትም አትሰማም። አሁን ደግሞ ማዳም ቤት እንግዲህ ታውቃላችሁ በባህር ወደ ሰው ሀገር ሄዳ ነበረ። ነገር ግን በባህር ከሰው ሀገር ከሄደች በኋላ ወይ ማዳሞች ቤት እንግዲህ ገብታለች። አሁን ግን አንዳንድ ሀበሻዎች ማለት ነው አንዳንድ ሀበሻዎች ልጅቷ ነፍስ ገላ አይደለም እስር ቤት እንግዲህ የገባችው። ስድብ ማንም የሚሳደበው ነው። ሃይማኖትም ሊሆን ይችላል፣ ብሔርንም ሊሆን ይችላል። በጣም ብዙ ሰው ይሳደባል። በጣም ሰው ራሱ ሰው ይገላል አይደለ? እንደ አይናችን እያየ ለምንድን ነው ልጅቷ እንድትሰራበት የማታደርጓት? ምንድነው? ምን አረገቻችሁ? በቃ ልጅቷ ተሳደበች፣ ነገር እሷ ላይ ይገናልኝ። እኔ እንዳየሁት ከሆነ ነገር ይገንባታል። እንደ ማንኛውም ሰው እንግዲህ እስር ቤት ገባች፣ ወጣች፣ ሀገር ቤት ላኳት፣ በባህር ተሰደደች። እድሏ ሆኖ ደግሞ ደረሰች፣ ስራ ገባች። አበሻ አብራ የምትሰራ አበሻ እች እኮ እስር ቤት ነበረች ብላ ተናግራ ሰው እንግዲህ እየወጣች እንግዲህ አስቡ እንግዲህ ይህን ያክል ምቀኝነት ምን ያደርግላችኋል? ሰርታ ብትቀየርበት፣ ሰርታ እንደ ማንኛውም ሰው ብትኖር፣ እዚህ ላይ እርዱኝ ስትል እዚህ ላይ ልመና መጣች ተብሎ ብዙ ሰው ይሰድባታል። ሰው ሰርቼ ልብላ ስትል እንዴ ልጅቷ ምን ታደርግ እስኪ? በነገራችን ላይ እንዴ ሰው ያጠፋል እኮ አይደል እንዴ? እና አብይ አህመድም ብዙ ነገር አድርገው ታርቀው እየኖሩ ነው ከማንም ጋር አይደል እንዴ? በህዝብ ደረጃ እንኳን ነፍስ አጥፍተው እች ልጅ ምን አድርጊ ነው የምትሏት? አረብ ሀገር ሂዳ ገብታ ራሱ መስራት አልቻለችም። ሰው ያለፈን ነገር ለምንድን ነው የሆነ የጠፋን እሳት ግዴታ ጋዝ የምታርከፈክፉበት ምን ለመሆን ነው? እናንተም እንድትሰሩ እሷም ለመስራት ነው የወጣችሁ። በቃ ምንም ትልበስ፣ ሜካፕ ታድርግ፣ ከሰው የተለየ ምን አደርጋለች? ከሰው የተለየ ምን አደርጋለች? ስድብ ሞጣም ይሳደባል። ከሷ በጣም ትልልቅ ሰዎችም ይሳደባሉ። ስድብ የሚሳደብ በጣም ብዙ ሰው ሞልቷል አይደል እንዴ? ሰዎች ልጅ ምን አደረገች ነው? አሁን እኮ ልጅ ምን አደረገች? Okay ሰው ቤት ገባች፣ ስራ እየሰራች ነው። ማንኛችንም ሰዎች እንደምንሰራው እየሰራች ነው። ምን አድርጊ ነው ላይዋ ላይ ወታችሁ የምትጨፍሩት? አንዷ ከስራ ታስወጣታለች፣ አንዷ በሆነ ነገር okay። በ commentator ኦች ምክንያት የዛን ተሳሳተች፣ ተሳደበች፣ 2 ዓመት እስር ቤት ገባች፣ ብር የላትም ምን የላትም ወጣች።
ለመሰደጃ ለመነች ለመነች ተብሎ ተሰደበች ሰደበች። እሷም አሁን እድሏ ቢቀና ሳትሞት ባር ሳይበላት ማዳም ቤት ገባች። ማዳም ቤት ገብታ ስትሰራ አላሰራላችሁ እንዴ? ማዳሞች እንኳን እንደ ይህን ነገር አግኝተው ይቅርና የሆነ ነገር ብታደርጉ ስታዩ እኮ ፍርሃት አለባቸው። ለምንድን ነው ሰው የማትረዱት? ለምንድን ነው ሰው የማንረዳው? ለምንድን ነው ሰውን ችግር ውስጥ የምንከተው? ለምንድን ነው እናንተ ደስተኛ ሆናችሁ እየኖራችሁ እናንተ ብር እያገኛችሁ ለምን ልጅቷ ብር አታገኝም? ለምንድን ነው ልጅቷ ብር ማሰረው? ምን ችግር አለው እንዴ? የእሷን እንጀራ አትበሉት። ልጅቷን በሄደችበት የምታሳድዷት እንደ ነፍሰ ገዳይ። እውነቷን ነው። ነፍስ አልገደልኩም፣ ነፍስ አልገደለችም። ይህን ያክል ለሚያበቃ ለምትሰደብበት ለምትሰደድበት ምን አደረገቻችሁ? እግዚአብሔርን አረ ፈጣሪም ፍሩ፣ ፈጣሪም ፍሩ። ስንት የሚሳደብ ሰው ሞልቷለኝ። ስንት ስንት ነገር የሚናገር ሰው ሞልቷለኝ። ለምንድን ነው እሱን የማትናገሩት? ለምን እነሱን አትናገሩ? አቅም የላችሁማ። ደሃ ላይ ነው አቅማችሁ የሚበረታው። ትሳደባለች። Of course ሁሉም ይሳደባል። የማይሳደብ ሰው አለ እንዴ? የማይሳደብ ሰው አለ እንዴ? ከነ ሮማን ጀምሮ ትልልቅ ሰዎች እየተሳደቡ አይደል? እነሱን ለምን አትናገሯቸው? እነሱን መናገር አትፈልጉም፣ ትፈራላችሁ። ልጅቷ አረብ ሀገር ነው የምትኖረው። ትስራበት፣ ትብላበት እንደ ማንኛውም ሰው በቃ ስታሳዝን እግዚአብሔርን በቃ እኔ እንጃ ብቻ ስትለብስ ትቀኑባታላችሁ። አልገባኝም። ስትለብስ ትቀኑባታላችሁ፣ ስትጠጣ ትቀኑባታላችሁ፣ ስታጌጥ ትቀኑባታላችሁ። እንዴ አጊጡ፣ እናንተም ልበሱ። በቃ ይሰጣችኋል ብር፣ አጊጡበት። እናንተም ምንም አይነት የተለየ ከኛ የተሰራችሁ ነገር የለም። አንድ ጋጥ ወጥ ባህሪ ያላት እሱ ነው። እሱንም እንደ ማንኛውም ሰው ዝና ፈልጋ የምታረገው ነገር ነው። በጣም ትገርማላችሁ። ለዛሬው ቪዲዮ ይሄን ይመስል ነበረ። Like፣ share፣ subscribe አድርጉ። መልካም ጊዜ።